ትጥቅ መፍታት ወይም ከሀገር መፈርጠጥ የህወሓት ሁለት የመጨረሻ ምርጫዎች። ህወሓታውያን 11ኛው ሰዓት ላይ ናቸው። ፍርሃት፣ መርበትበት፣ መሳቀቅ በዙሪያቸው ከቧቸዋል። የኢትዮጵያ መከላከያ ሰራዊት ከመቀሌ ውጭ ያሉ የትግራይ ክልሎችን ሙሉ ለሙሉ ተቆጣጥሯል። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ እየተባለ በህወሓት ላይ ተረቱም በዝቷል። የመከላከያ ሰራዊት ከ100 ባነሱ ኪሎ ሜትሮች ርቀት ላይ ሆኖ መቀሌን በጦር ሜዳ መነጸሩ አነጣጥሮ መመልከቱን ቀጥሏል። ህወሓት ሞቶም መፎከርና መሸለል አያቆምም እና አሁንም አለው አለው እያለ ፉከራውን ቀጥሏል። ብትንትኑ የወጣው እና የእዝ ሰንሰለቱ የተበጣጠሰው የህወሓት ተዋጊ መሪ ታደሰ ወረደ ትናንት ብቅ ብሎ ዘራፍ አካኪ ዘራፍ ብሏል። ቁልፍ ወታደራዊ ቦታዎችን አልተነጠቅንም ሲልም ህወሓታዊ ውሸቱን በአየር ላይ በትኖታል። ውሸት ቁርሱ ቅጥፈት ትራሱ የሆነው ህወሓት ዘንድሮም በውሸት ሊጀግን ይፈልጋል። የታደሰ ወረደን የትናንት ንግግር የሰሙ አንዳንድ አስተያየት ሰጪዎች ድምፁ ውስጥ ፍርሃትና ተስፋ መቁረጥ ይንበለበላል ሲሉም ተደምጧል። እውነት ነው። ታደሰ ከዚህ በፊት በሚዲያ ሲናገር ድንፋታና ትዕቢት የሚነበብበት ባለጌ ሰው ነው። ይህ የትልቅ ትንሽ የሆነ ይህ የቀድሞ ጄኔራል የኢትዮጵያና የኤርትራን ግንኙነት እንኳን ሚዲያ ላይ ይቅርና ለቡና ላይ ጨዋታ ለመግለጽ በሚቀፍ ቃል ነው የገለጸው። የትግራይ ህዝብ በእነዚህ አይነት ባለጌዎችና ምግባር የለሽ ሰዎች መወከሉ ሁሉንም የሚያስቆጭ የታሪክ አጋጣሚም ነው። ጀግናው የኢትዮጵያ መከላከያ ሰራዊት በድል ላይ ድል እየተቀናጀ ባለበት በዚህ ሰዓት የሰላም ድርድሩም ከፕሪቶሪያ አራተኛ ቀኑን ይዟል። ይህ የሰላም ንግግር በቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዚዳንት ዶክተር ፉምዚሌ ምላምቦ ናጉንካ አመቻችነት ነው እየተካሄደ የሚገኘው። የንግግር አጀንዳዎች ምን እንደሆነ እስካሁን ይፋም አልተደረገም። ለሚዲያ ዝግ ከመሆኑ በላይም መጀመሩ ከመነገሩ ውጪ ከሩቁ ነው በካሜራቸው አነጣጥረው ምስል ከወሰዱ የሚዲያ ባለሙያዎች ውጪ ምንም የተሰጠ ምላሽ የለም። በኢትዮጵያ ጉዳይ እጇን ያለ እረፍት ስትሰጥ በተደጋጋሚ የታየችው አሜሪካም በዚህ የሰላም ንግግር ላይ የታዛቢነት ሚና ተሰጥቷታል። ታዛቢ መሆኑ ያልተዋጠላት አሜሪካ የተለያዩ ጫናዎችን በንግግሩ ላይ ለማሳረፍ እየሞከረች ነው። ድርድሩ ማክሰኞ ከመጀመሩ በፊት በዕለተ ሰኞ የውጭ ጉዳይ ሚኒስትር ከደቡብ አፍሪካቸው ኖላርድ ፓንዶራ ጋር በስልክ አውርተውም ነበር። ይህ በግልጽ በንግግሩ ላይ ተጽዕኖ ለማሳደር ሙከራ እንደሆነም ያሳያል። በሌላ በኩል ደግሞ ዋናውን የንግግሩን አመቻች ተጽዕኖ ውስጥ ልትከት ያደረገችው ሙከራ በትናንትናው ዕለት ብዙዎችን አስገርሟል። አልፎ ተርፎም በቁጭት ጥርስን አስነክሷል። የአፍሪካ ህብረት ኮሚሽነር ሊቀመንበር ሙሳ ፋኪ መሐመድ ለስራ ጉብኝት ወደ ካናዳ ኦቶዋ በሄዱበት ወቅት በዛው ከነበሩት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በአካል ተገናኝተዋል። በንግግራቸውም ስለ ሰላም ንግግሩና ስለ ኢትዮጵያ እንዳወሩ ከስፍራው የሚወጡ መረጃዎች ይጠቁማሉ። እኔ ያላቦካሁት አይጋገርም፣ እኔ ያልጠመቅኩት አይጠጣም የሚለው የአሜሪካ የውጭ ጉዳይ ፖሊሲ እንደ ዘመናዊ ቅኝ ግዛት ወይም ኒዮሊበራሊዝም የሚቆጥሩት ብዙዎች ናቸው። ኢትዮጵያ የአሜሪካ ተጽዕኖን ተቋቁማ እዚህ ደርሳለች። ለኢትዮጵያ ከጦር ሜዳ ድሉ ጎን ለጎን የአሜሪካን ተጽዕኖ መቋቋም እንደ ትልቅ ድል ቢቆጠርም አይገርምም። ውድ የአንድ አፍታ ቤተሰቦች፣ አሁን ደግሞ ያሉንን መረጃዎች በመንተራስ በኢትዮጵያ መንግስትና በህወሓት መካከል እየተካሄደ ያለው የሰላም ንግግር ምን ሊመስል እንደሚችል ትንሽ እንይ። በደቡብ አፍሪካ እየተካሄደ ባለው የሰላም ንግግር ላይ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ፣ የተባበሩት መንግስታት ድርጅት፣ የአሜሪካ መንግስት ተወካዮች በታዛቢነት ተገኝተዋል። የአውሮፓ ህብረት ባለቀ ሰዓት አልተጋበዝኩም ብሎ መግለጫ ማውጣቱ ይታሰባል። ካልተጋበዝኩም ዝም ማለት እያለ እየዬ ምንድን ነው ሲሉ የአዲስ አበባ አራዶች ተሰምቷል። ህወሓት የሰላም ንግግርን ለረጅም ወራት ሲያጣጥልና የአፍሪካ ህብረትን ቅቡልነት ሲያንቋሽሽ ቢቆይም ለድርድሩ አይኑን በጨው አጥቦ ደቡብ አፍሪካ ተገኝቷል። በዚህ ንግግር ላይ ህወሓት ሶስት ፍላጎቶቹን ያስቀምጣል ተብሎ እንደሚጠበቅም ይነገራል። እነዚህም የኤርትራ ጦርና የኢትዮጵያ መከላከያ ሰራዊት ከትግራይ መውጣት፣ ተኩስ ማቆም ይደረግና የሰብአዊ እርዳታዎች ይግቡልን የሚሉት እንደሆነ ይጠበቃል። የኢትዮጵያ ተደራዳሪዎች ደግሞ በአንድ ሀገር ሁለት ጦር አይኖርም በሚል መርህም ህወሓት ጦር ይፍታና የተኩስ ማቆም ስምምነት ይደረግ የሚል ይሆናል ተብሎ ይጠበቃል። እስቲ የሁለቱንም ወገኖች ጥያቄ በምክንያታዊነት እንፈትሸው። የኤርትራና የኢትዮጵያ ጦር ከትግራይ ይውጡልን የሚለው የህወሓት የመጀመሪያ ጥያቄ ነው። ይህ ጥያቄ መርህ አልባ ከመሆኑም በላይ የቅዠት ውጤት ነው። በህገ መንግስቱም ሆነ በማንኛውም ህግ የአንድ ሀገር መከላከያ ሰራዊት በሀገሩ ላይ በፈለገው ቦታ የመሰማራት ከህግ የሚቀዳ መብት አለው። መከላከያ ሰራዊቱ ህገ መንግስቱን የማክበርና የማስከበር አልፎ ተርፎም የዜጎችን ደህንነት የማስጠበቅ ህገ መንግስታዊ ግዴታም አለበት። ይህን ለማድረግ ደግሞ የህወሓትን ሆነ የአሜሪካንን ይሁንታ መጠየቅ የለበትም፣ መብትና መብቱ ነው። ሁለተኛው የህወሓት ጥያቄ የሰብአዊ እርዳታዎች ይግቡልን ሊሆን ይችላል። ይህንንም ክንደያ የተባለው አባላቸው በሰላም ንግግሩ ላይ እንደሚነሳ በትዊተር ገጹ ላይ ገልጾታል። በጦርነቱ ለተጎዱ አካባቢዎች የሰብአዊ እርዳታን ማድረስ የኢትዮጵያ መንግስት ግዴታው ነው። ለዚህም ነው ነጻ ባወጣቸው አካባቢዎች እያደረገ ያለው። አዲግራትን የኢትዮጵያ ጦር ሲቆጣጠር ህወሓት ቆልፎበት የነበረን የእርዳታ እህል ከመጋዘን በማውጣት ለህዝቡም አከፋፍሏል። የትግራይ ክልል እንኳን አሁን በኢትዮጵያ መንግስት ቁጥጥር እያለ በህወሓት ቁጥጥር እያለም የሰብአዊ እርዳታዎች ያለመቋረጥ ይገቡም ነበር። ነዳጅ፣ እህል፣ መድኃኒት የመሳሰሉ መሰረታዊ ፍላጎቶች የኢትዮጵያ መንግስት ከለጋሽ አካላት ጋር በመተባበር ሲያደርገው ነበር። ነገር ግን ህወሓት እነዚህን የሰብአዊ እርዳታዎች እንዳይዳረሱ እንቅፋት መፍጠሩን ቀጥሏል። አልፎ ተርፎም መጋዘን እየሰበረ መዝረፍ ይዘርፋቸውም ነበር። የዓለም ምግብ ድርጅት የነዳጅ ዝርፊያ የቅርብ ጊዜም ትውስታ ነው። የሆነው ሆኖ ህወሓት ሆይ የሰብአዊ ድጋፍ ለማድረግ ከአንቺ የተሻለ መንግስት ቁርጠኝነት አለው። የሰላም ንግግሩ ሲጠናቀቅ በዚህ ጉዳይ ላይ ሁሉም አካሎች የጋራ መስማማት ላይ ሊደርሱ ይችላሉ። ለምሳሌ የሁለቱም ወታደሮች የማይደርሱበት ኮሪደር ይከፈት ብለው ሊስማሙ ይችላሉ። ሶስተኛው የህወሓት ጥያቄ ግጭት ማቆም ወይም cessation of hostility የሚባለው ነው። ይህ ጥያቄ ምጸታዊ ነው። ይህ የህወሓት ጥያቄ ብዙዎችን አሳቀኝ ገንፎ ከራቴ ተርፎ ያስባለ funny ጥያቄ ነው። መተኮስ ያቃታት ህወሓት ግጭት ይቁም እያለች ነው። የትግራይ ክልል ከመቀሌ ውጭ በኢትዮጵያ መከላከያ ሰራዊት እጅ ስር ሆኖ ተኩስ አቁም ይደረግልኝ ብሎ መጠየቅ ግራም ያጋባል። የሆነ ሆኖ የኢትዮጵያ መንግስት የሚጎዳው ነገር ስለሌለ የጋራ ተኩስ አቁም ሊስማማ ይችላል። የአፍሪካ ህብረት ኮሚሽነር ሊቀመንበር ሙሳ ፋኪ መሐመት ከካናዳ ለዚህ ፍንጭ የሚሆን ነገር ሰጥተዋል። በካናዳ ኦታዋ ከአንቶኒ ብሊንከን ጋር የተነጋገሩት ሙሳ ፋኪ የኢትዮጵያ ፌዴራል መንግስትና ህወሓት በደቡብ አፍሪካ የጀመሩት የሰላም ንግግር ወደ ተኩስ አቁም ያመራል የሚል ተስፋ እንዳላቸው ነው የተናገሩት። ሌላው የኢትዮጵያ መንግስት ያነሷል የሚባለው የሉዓላዊነት ጥያቄ ነው። ይህ ጥያቄ ለኢትዮጵያ ሆነ ለህገ መንግስቱ ወሳኝ ነው። ለህወሓት ደግሞ የመጨረሻ መጨረሻው ነው። ህወሓታውያን የኢትዮጵያን መንግስትና ህዝቦች ትጥቅ ፍቱ የሚሏቸው ጥያቄን ተቀብለው ከሀገር መኮብለል አሊያም የነስዩም መስፍንን መንገድ መከተል ይሆናል። የኢትዮጵያ መንግስት ህወሓት ትጥቅ እንዲፈታ ይፈልጋል። ምክንያቱም በአንድ ሉዓላዊ ሀገር ውስጥ ሁለት የታጠቀ ኃይል መኖር አይችልምና፣ በአንድ ሰማይ የሚወጣው አንድ ፀሐይ ነውና ህወሓት ትጥቅ ካልፈታ በተኩስ አቁሙ ሰበብ ትንፋሽ ሰብስቦ ከኢትዮጵያ ታሪካዊ ጠላቶች ጋር አብሮ ለማበር የሚይዘው ነገር አለ ተብሎ አይታሰብም። የህወሓት ባህሪ የሚያውቀው ሰው እንዲህ ቢሰጋ አይፈረድበትም። ህወሓት ሰላምን እንደማይወድ ከታሪኩ እንረዳለን። የህወሓት አመራሮች ሁሌም የበላይነት እንጂ እኩልነትን አይፈልጉም። እነሱ ያልመሩት ሀገር ሀገር አይደለም ብለው ነው የሚያምኑት። ለዚህ ነው በተደጋጋሚ ጦር ሲመዙም የተስተዋሉት። የአፈሙዝ ፍቅራቸው በቀላሉ ስለማይወጣ ህወሓት ትጥቅ ይፍታ የሚለው ጥያቄ ውሃ የሚቋጥር ነው። ህወሓት በቀላሉ ይቀበሏል ተብሎ ግን የሚጠበቅ አይደለም። የኢትዮጵያ መንግስትም የትጥቅ ማስፈታቱን ጥያቄ በዋዛ ይለቀዋል ተብሎ አይገመትም። ህወሓት ሆይ እንደፈለግሽ የምታዥበት ጊዜ አክትሟል። እውነትን ተቀብለሽ ብትቀመጭ ይሻላል። ወታደራዊ ሽንፈትሽ፣ የአቅምሽን ደካማነት፣ ዲፕሎማሲያዊ ሽንፈትሽ ዓለም አንቅሮ እንደተፋሽ ምስክር ነውና አቋራጩን የሊማሊሞ መንገድ ተጠቅመሽ ከሀገር ሽሺ። አለበለዚያ የእነ አባይ ፀሐዬ መንገድ እየቀረበሽ ነው። የዛሬን አበቃን። ይህ አንድ አፍታ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።